አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ተመልካቾች እንዴት ቆያችሁን? የጁምዓ ልዩ ኸበር የተካተተበት የጥር 23 2017 ሚንበር ኸበር ጀመረ። የዕለቱን ሚንበር ኸበር እየመራሁ አብዱልፈታህ በድሩ ከእናንተ ከተመልካቾች ጋር እቆያለሁ። እስከ ፍጻሜው አብሯችሁ እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች አበይቱን አስቀድማለሁ። አምባሳደር ብናልፍ አንዱዓለም ቃለ መሐላ ፈጽመው የሥራ መመሪያ ተቀበሉ። በሶማሊያ ፑንትላንድ ውስጥ የሚገኙ ኢትዮጵያውያን እንግልት እየደረሰብን ነው አሉ። ከውጭ ደግሞ ሐማስ መሪው መሐመድ ደይፍ ሰማዕት ሆኗል ሲል አሳወቀ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁ እንድትቆዩ በድጋሚ እየጋበዝኩ ወደ ቀዳሚው ኸበር አልፋለሁ። አምባሳደር ብናልፍ አንዱዓለም ቃለ መሐላ ፈጽመው የሥራ መመሪያ ተቀበሉ። በአሜሪካ የኢትዮጵያ አምባሳደር ሆነው የተሾሙት አምባሳደር ብናልፍ አንዱዓለም ቃለ መሐላ ፈጽመው የሥራ መመሪያ የተቀበሉት ከሀገሪቱ ርዕሰ ብሔር ታዬ አጽቀሥላሴ ነው። በዛሬው ዕለት በተከናወነ ስነ ስርዓት ላይ ፕሬዝዳንት ታዬ አምባሳደሮች ሕዝብና መንግስትን የማገልገል ኃላፊነታቸውን እንዲወጡ አሳስበዋል። ፕሬዝዳንት ታዬ አጽቀሥላሴ አክለውም አምባሳደሮች ሕዝብና መንግስትን በታማኝነት የማገልገል ኃላፊነት አለባቸው ብለዋል። አዲሱ ተሿሚ አምባሳደር ብናልፍ አንዱዓለም በጥበብና በብልሃት የኢትዮጵያንና የአሜሪካን ወዳጅነት እንዲያስቀጥሉ አደራ እንደተሰጣቸው የመንግስት መገናኛ ብዙሃን ዘግበዋል። በዚህ ስነ ስርዓት ላይ የተናገሩት የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ኢትዮጵያና አሜሪካ ለ120 ዓመታት የተሻገረ ዲፕሎማሲያዊ ግንኙነት እንዳላቸው በማስታወስ አምባሳደር ብናልፍ አንዱዓለም በዜጋ ዲፕሎማሲ፣ በኢኮኖሚ፣ በጸጥታና ደህንነት የኢትዮጵያን ጥቅም የማስጠበቅ ኃላፊነት እንዳለባቸው አስገንዝበዋል። በዚህም የሀገሪቱን ሁለትዮሽ ግንኙነት ማጠናከር እንደሚጠበቅባቸው አመላክተዋል ተብሏል። አምባሳደር ብናልፍ አንዱዓለም በፕሬዝዳንት ታዬ ባለሙሉ ስልጣን አምባሳደር ሆነው መሾማቸው ይታወሳል። በሶማሊያ ፑንትላንድ ውስጥ የሚገኙ ኢትዮጵያውያን እንግልት እየደረሰብን ነው አሉ። ሰይድ መህዲ ተጨማሪ አለው።
በሶማሊያ ፑንትላንድ ውስጥ የሚገኙ ኢትዮጵያውያን እንግልት እየደረሰባቸው መሆኑን ገለጹ። የሶማሊያ ራስ ገዝ ግዛት በሆነችው ፑንትላንድ የተለያዩ ከተሞች የሚኖሩ ኢትዮጵያውያን ዜጎች ማንነት የለየ ጥቃት እየደረሰባቸው መሆኑን ነግረውኛል ብሎ የዘገበው ቢቢሲ ነው። በተለይ በግዛቲቱ ዋና ከተማ ጋሮዌ እንዲሁም በወደብ ከተማዋ ቦሳሶ ከተሞች የሚኖሩ ኢትዮጵያውያን የመኖሪያ እና የስደተኞች ሰነድ ያሟሉት ሳይቀሩ በማንነታቸው ላይ የተመሰረተ ጥቃት እየደረሰብን ነው ብለዋል። ገጠመን የሚሉት ማሳደድና ማንገላታት ለማምለጥ ሲሉ በግዛቲቱ ውስጥ ከተደበቁበት ስፍራ ሆነው የደረሰባቸውን ችግር ለዜና ተቋሙ ከገለጹት መካከል የግዛቲቱ አስተዳደር የሽብር ስጋት አለብኝ በሚል ለእንግልት እንደዳረጋቸውም ገልጸዋል። በዚህ ሰበብ የተጣለው ሕግ ማንኛውም የውጭ ዜጋ ከፑንትላንድ እንዲወጣ የሚያዝ መሆኑን የሚገልጹት ኢትዮጵያውያን ይህ ሕግ ቀድሞውንም ሕዝብ ውስጥ የነበረውን ለመጤዎች ያለው ጥላቻ ማባባሱን ተናግረዋል። በፑንትላንድ የሚኖሩ ኢትዮጵያውያን የግዛቲቱ አስተዳደር ካወጣው ሕግ በተጨማሪ አሁን ለሚፈጸመው ጥቃትና እንግልት መበርከት ሌላው ምክንያት ከትንሽ እስከ ትልቅ የሥራ ዕድል ወሰዱብን የሚል ቅሬታ መሆኑንም ጠቅሰዋል። ከባለፈው ጥር 19 2017 ጀምሮ ሕገወጥ የተባሉ ኢትዮጵያውያንና ሌሎች የውጭ አገር ዜጎች ስቴዲየም ውስጥ ያጎረው የፑንትላንድ አስተዳደር በሙዝ መጫኛ ከባድ ተሽከርካሪዎች ኢትዮጵያውያንን በማሳፈር ወደ አገራቸው ለመመለስ ሲያጓጉዙ እንደነበር ገልጸዋል። ይህንን በኢትዮጵያውያን ላይ እየደረሰ ነው የተባለው እንግልትና ጥቃት በተመለከተ ቢቢሲ ሶማልኛ በፑንትላንድ ግዛት ውስጥ በሪ የተባለው ዞን አስተዳደር አብዱል ኢሳቅ አሊ ሻርዶንን ጠይቄ ፑንትላንድ ከሌሎች አገር በመጡ ሰዎች ተወራለች በማለት ስደተኞችን በተመለከተ ያለው ሁኔታ ለማስተካከል የግዛቲቱ አስተዳደር እርምጃ በመውሰድ ላይ መሆኑን አረጋግጠውልኛል ብለዋል። በዚህም የፑንትላንድ ባለስልጣናት ፈቃድ ሳይኖራቸው በህገወጥ ሁኔታ ወደ ግዛቲቱ በመግባት በመኖር ላይ ያሉ የሌሎች አገር ዜጎችን በመለየት እርምጃ እየተወሰደ ነው ማለታቸውንም አክለዋል። ይህ እርምጃ በግዛቲቱ አስተዳደር የተመዘገቡና ህጋዊ የመኖሪያ ሰነድ ያላቸው ብቻ የማይመለከትና ህገወጥ የሆኑትን ብቻ በመያዝ ወደ መጡባቸው ሀገራት እንዲመለሱ እያደረገ መሆናቸውንም አብዱል ኢሳቅ አሊ ተናግረዋል።
የግዛቲቱ ባለስልጣናት እየወሰዱት ካለው እርምጃ ጋር ተያይዞ በፑንትላንድ ግዛት ውስጥ ኢትዮጵያውያን ተለይተን ይደርስብናል ያሉት እንግልትና ጥቃት ግን አልተፈጸመም በማለት አስተባብለዋል።
ሀገር አቀፍ ኤግዚቢሽን ባዛርና ሲምፖዚየም በአዲስ አበባ ሊካሄድ መሆኑ ተገለጸ። ከድር ከማል ዝርዝሩን ያቀርበዋል።
ሀገር አቀፍ ኤግዚቢሽን ባዛርና ሲምፖዚየም በአዲስ አበባ ሊካሄድ መሆኑ ተገለጸ። ከ350 በላይ ሸማች ህብረት ሥራ ማህበራት የሚሳተፉበት ሀገር አቀፍ ኤግዚቢሽን ባዛርና ሲምፖዚየም በአዲስ አበባ እንደሚካሄድ የገለጹት የኢትዮጵያ ህብረት ሥራ ኮሚሽንና የአዲስ አበባ ህብረት ሥራ ኮሚሽን ናቸው። ይህንኑ የተገለጸው የኢትዮጵያ ህብረት ሥራ ኮሚሽንና የአዲስ አበባ ህብረት ሥራ ኮሚሽን በጋራ ያዘጋጁት ኤግዚቢሽን ባዛርና ሲምፖዚየም አስመልክተው በሰጡት መግለጫ ነው። መርሃ ግብሩ ከጥር 26 እስከ የካቲት 3 2017 የህብረት ሥራ ማህበራት ሚና ለኢትዮጵያ ብልጽግና በሚል መሪ ሐሳብ በአዲስ አበባ ኤግዚቢሽን ማዕከል ይካሄዳል ተብሏል። በመርሃ ግብሩ ከ50 ሚሊዮን በላይ ግብይት ይከናወንበታል ተብሎ እንደሚጠበቅ የተገለጸ ሲሆን አምራችና ሸማቾችን በማገናኘት የዋጋ ንረትን ለማረጋጋት ያስችላል ተብሏል። የኢትዮጵያ ህብረት ሥራ ኮሚሽን ምክትል ኮሚሽነር አቶ ሺሰማ ገብረስላሴ በዚሁ ጊዜ እንደገለጹት በኤግዚቢሽን ባዛርና ሲምፖዚየሙ በሁሉም ክልሎች የሚገኙ ሸማች ማህበራት ይሳተፋሉ። በኤግዚቢሽንና ባዛሩ ከ350 በላይ የግብርናና ሸማች ህብረት ሥራ ማህበራት እንዲሁም ከ100 በላይ መንግስታዊ እና መንግስታዊ ያልሆኑ ድርጅቶች ይሳተፋሉ ብለዋል። ኤግዚቢሽኑ የህብረት ሥራ ማህበራት የገበያ ትስስር የሚፈጥሩበት መሆኑንም ጠቅሰዋል። መርሃ ግብሩ የተሻለ ተሞክሮ ያላቸውን የህብረት ሥራ ማህበራት አሰራር በመቀመርና ልምድ በመቅሰም የህብረት ሥራ ማህበራትን እድገት ወደ ተሻለ ከፍታ ለማድረስና የሀገሪቱን የብልጽግና ጉዞ ለማረጋገጥ የሚያስችል ሥራ የሚከናወንበት ነው ብለዋል። በመድረኩ አጠቃላይ የፋይናንስ ተቋማት እንደሚገኙ ገልጸው ግብይቱ በዲጂታል አማራጭ እንደሚከናወንም ጠቁመዋል። የአዲስ አበባ ከተማ አስተዳደር ህብረት ሥራ ኮሚሽን ምክትል ኮሚሽነር አቶ ተጫነ አዱኛ በበኩላቸው በአዲስ አበባ ያሉ ከ120 በላይ ሸማች ህብረት ሥራ ማህበራት በመድረኩ እንደሚሳተፉ አስታውቀዋል። እንዲሁም ከ110 በላይ የተለያዩ የምርት አይነቶች በኤግዚቢሽን ባዛርና ሲምፖዚየሙ ለግብይት እንደሚቀርቡ ገልጸዋል። ከ60 ሺህ በላይ ሰዎች ይገኙበታል ተብሎ በሚጠበቀው ኤግዚቢሽን ባዛርና ሲምፖዚየም ከሁሉም ክልሎች የግብርና ምርቶች፣ አትክልትና ፍራፍሬ፣ የሌማት ትሩፋት ውጤቶች እንደሚቀርቡ ተገልጸዋል። በኤግዚቢሽንና ባዛሩ ጥራታቸውን የጠበቁ ምርቶች እንዲቀርቡ ክትትልና ቁጥጥር ይደረጋልም ብለዋል።
ውድ ተመልካቾች፣ እየተከታተላችሁ የምትገኙት ሚንበር ኸበርን ነው። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር ስልክ ቁጥር 9282 ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉ ታገኙናላችሁ። ድረገጻችንን www.minbertv.com ብትጎበኙ ደግሞ አዳዲስ መረጃዎችን ታገኛላችሁ። አሁን ደግሞ ከውጭ ያገኘነውን አንድ ኸበር እንንገራችሁ። ሐማስ መሪው መሐመድ ደይፍ ሰማዕት ሆኗል ሲል ገለጸ። ዝርዝር አለን።
ሐማስ መሪው መሐመድ ደይፍ ሰማዕት ሆኗል ሲል አሳወቀ። የፍልስጤሙ ሐማስ መሪው መሐመድ ደይፍ ሰማዕት ሆኗል ሲል ያሳወቀው በትላንትናው ዕለት ነው። መሐመድ ደይፍ ለረዥም ዓመታት ከቡድኑ ጋር የቆዩ ከፍተኛ አመራር መሆናቸውንም አልጀዚራ ዘግቧል። ሐማስ ባወጣው መግለጫ መሐመድ ደይፍ ሰማዕት ሆኗል ያለው በ59 ዓመት ዕድሜያቸው ነው። ቡድኑ ህልፈታቸውን በገለጸበት መግለጫ ታላቅ መሪ ነበሩ ያለ ሲሆን የጽናት ተምሳሌት እንደነበሩም አስታውቋል። ሙሐመድ ዲያብ አልመስሪ በሚል የመዝገብ ስማቸው የሚጠሩት ሙሐመድ ደይፍ በጋዛ በሚገኘው ካን ዩኑስ የስደተኞች መጠለያ ከተፈናቃይ ወላጆች የተወለዱት እንደ አውሮፓውያኑ አቆጣጠር ሐምሌ 13 1965 ነበር። ዕድሜያቸው ለትምህርት ደርሶ ወደ ተማሪ ቤት ከተላኩ በኋላ በዝቅተኛ ደረጃ ላይ ይገኙ የነበሩ ወላጆቻቸውን ለመደገፍ ለማቋረጥ መገደዳቸውን የሕይወት ታሪካቸው የሰፈሩባቸው ሰነዶች ያመለክታሉ። ኋላ ላይ ያቋረጡትን ትምህርት በመቀጠል ከ Islamic University of Gaza በ1988 በኬሚስትሪ የመጀመሪያ ዲግሪያቸውን ማግኘት ችለዋል። ደይፍ ሐማስን የተቀላቀሉት የከፍተኛ ትምህርታቸውን ከማጠናቀቃቸው አንድ ዓመት አስቀድሞ ነበር። እስከ ህልፈታቸው ድረስ የስማቸው ቅጥያ ሆኖ ያገለገለውን ደይፍ ወይም እንግዳው የተባለውን ስያሜ ያገኙትም በወቅቱ ነው።
ሙሐመድ ደይፍ በዩኒቨርሲቲ ቆይታቸው በተለይ ለቲያትር የተለየ ፍቅር እንደነበራቸው ይነገራል። በዚህም የቲያትር ክበብ በማቋቋም ንቁ ተሳትፎ ያደርጉ ነበር። በፍልስጤም መሬት ወረራ የፈጸሙ የእስራኤል ወታደሮች ሙሐመድ ደይፍን ለመያዝ ተደጋጋሚ ሙከራ ሲያደርጉ መቆየታቸውም ይነገራል። የሐማሱን መሪ ለመያዝ ባደረጓቸው ሙከራዎች ሙሐመድ ደይፍ የግድያ ሙከራ ተደርጎባቸው የቆሰሉባቸው አጋጣሚዎችም ተከስተዋል። የሕይወት ታሪካቸው እንደሚያሳየው ሙሐመድ ደይፍ ላይ የተደረጉ የግድያ ሙከራዎች በቁጥር 7 ናቸው። በተለይ በ2006 በተደረገው ሙከራ የመቁሰል አደጋ አጋጥሟቸው በግብፅ ሕክምና አግኝተዋል። ሙሐመድ ደይፍ በ2007 ከዊዳድ አስፎራ ጋር ትዳር መስርተው ልጆች ቢያፈሩም በ2007 በተደረገባቸው የግድያ ሙከራ ሁለቱ ልጆቻቸው ተገድለዋል። አሁን በሕይወት የሚገኙት ባሃና ኻሊድ የሚባሉ መሆናቸውም ታውቋል።
ውድ ተመልካቾች፣ አሁንም አብራችሁን ስላላችሁ እናመሰግናለን። ቀጣይ መሰናዷችን የጁምዓ ልዩ ኸበር ነው። ያዘጋጀው አህመድ አብዱራህማን ነው። ተከታትለን እንመለስ።
2 ወር ወደ ኋላ እንመለስ። ህዳር 20 2017። በዚህ ቀን ሀያት ታህሪር አልሻም የተሰኘው ቡድን አህመድ አሸረዕ በተባለ የ43 ዓመት ዕድሜ ጎልማሳ እየተመራ የሶሪያዋን አሊፖ ከተማን ተቆጣጠረ። ከዚህ ክስተት በኋላ አንድ የሀገር መሪ በሚዲያ ፊት ቀርበው በሶሪያ እየሆነ ስላለው ጉዳይ ተናገሩ። በዚህ ንግግር እንደ አሌፖ ሁሉ ደማስቆም ነጻ ትወጣለች አሉ። ሰውየው የቱርኩ ፕሬዝዳንት ረጀብ ጠይብ ኤርዶጋን ናቸው። ኤርዶጋን የተናገሩት እንዲሁ አልቀረም። የአህመድ አሸረ ሀያት ታህሪር አልሻም በቀናት ውስጥ ደማስቆ ደርሶ 25 ዓመታት የቆየውን የበሻር አልአሰድ አገዛዝ ገረሰሰ። አሰድም በመጨረሻ ስልጣን ሲከዳቸው በሄሊኮፕተር ተጭነው ሞስኮ ኮበለሉ። አህመድ አሸረ ቡድናቸው ደማስቆን መቆጣጠሩን ለሀገሬው ሰው ይፋ ሲያደርጉ፣ አሰድ ደግሞ ከሞስኮ እንዲህ ይሆናል ብዬ አልገመትኩም ነበር አሉ። በዚህ መሃል ኤርዶጋን ለጎልማሳው የቡድኑ መሪ ስልክ ደውለው እንኳን ደስ አለህ አሉት። ከሰሞኑ ኤሃበር ከተሰኘው የቱርክ ቴሌቪዥን ጣቢያ ጋር ቆይታ ያደረገው አህመድ አሸረ ኤርዶጋን ደውለው እንኳን ደስ አለህ ብለውኛል ሲል አረጋግጧል። በንግግሩ ሶሪያ መቼም ቢሆን የቱርክን ውለታ አትዘነጋም ብሏል። ሀያት ታህሪር አልሻም ደማስቆን ከተቆጣጠረ 7 ሳምንታት ሲቆጠር መሪው አህመድ አሸረ የበሻር አልአሰድን መንበር እስከ ትላንት ሐሙስ ድረስ በይፋ ባይሆንም ተረክቦ ቆይቷል። ትላንት ከሰዓት ግን በይፋ የሶሪያ ጊዜያዊ መንግስት ፕሬዝዳንት ተደርገው ተሹመዋል። አሸረ ፕሬዝዳንት መሆናቸው ለዓለም ከተነገረ በኋላ አዲስ እንግዳ መቀበል ነበረባቸው። በእርግጥ ቀድሞም ቢሆን እንግዶቹን ሲቀበሉ ነበር። እንዲያውም ባለፉት ቀናት የተቀበሏቸው እንግዶች የቀድሞውን የሀገሪቱን ፕሬዝዳንት ያስጠለሉትን የሩሲያ ባለሥልጣናትን ነበር። የአሰድ ወዳጅ ፑቲን እስከ ትላንት ድረስ ይፋዊ ፕሬዝዳንት ወዳልነበራት ሶሪያ የላኩት የመካከለኛው ምስራቅና አፍሪካ ልዑኩ ሚካኤል ቦግዳኖቭ የመሩትን ቡድን ነው። አሸረ ከሩሲያ ባለሥልጣናት ጋር በነበራቸው ቆይታ አሰድን አሳልፋችሁ ስጡን ማለታቸው ተሰምቷል። እንደ ሚድል ኢስት አይ አይነት የመካከለኛውን ምስራቅ ውሎ አዳር የሚዘግቡ መገናኛ ብዙሃን ይህን ቢሉም፣ የሩሲያ ባለሥልጣናት ደማስቆ ደርሰው ከተመለሱ በኋላ ከጋዜጠኞች ጋር ቆይታ ያደረጉት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ግን ጉዳዩን በቀጥታ ቢጠየቁም መሸፋፈን መርጠዋል። ይህን ጥያቄ እንዲሁ ሳልመልስ ልዝለለው ያሉት ፔስኮቭ፣ አሁን ላረጋግጥላችሁ የምችለው ነገር ከሶሪያ ባለሥልጣናት ጋር የምናካሄደው ውይይት እንደሚቀጥል ብቻ ነው ብለዋል። አሸረ ይህን አቋማቸውን ፕሬዝዳንት ተብለው በይፋ ከተሰየሙ በኋላ ባደረጉት ቀድሞ የተቀዳ ንግግርም ደግመውታል። በዚህ ጊዜ ግን የአሰድን ስም በተለየ ሁኔታ አልጠሩም። ባይሆን የሶሪያን ደም ያፈሰሱ ሁሉ የእጃቸውን ያገኛሉ ሲሉ ተደምጠዋል። እውነተኛ የሽግግር ፍትህ ለማስፈን ቃል የገቡት አሸረ በሀገራቸው ወንጀል የፈጸመ ማንም ቢሆን ከፍርድ ሊያመልጥ አይችልም በማለት ስለ ቀጣዩ እርምጃ ጥቆማ ሰጥተዋል። ከሽግግር ፍትህ ጎን ለጎን ሁሉንም ያሳተፈ የምክክር መድረክ እንደሚያዘጋጁም አዲሱ ፕሬዝዳንት ቃል ገብተዋል። ከሹመታቸው ብዙም ሳይቆይ ከሰዓት በኋላ ከተቀበሏቸው የኳታሩ አሚር ሼህ ተሚም ቢን ሐማድ አልሳኒ ጋር እንዲሁ በአፋጣኝ ሁሉንም ያካተተ የሶሪያ መንግስት መመስረት አስፈላጊነት ላይ መክረዋል ተብሏል። አህመድ አሸረ ስልጣናቸው ይፋ ሲደረግ ከዚህ ቀደም ሀገሪቱ ስትመራበት የቆየችው ሕገ መንግሥት መቀደዱ ቀድሞ ለሕዝብ ተነግሯል። አዲሱ ፕሬዝዳንት በስልጣን የሚቆዩት ሶሪያ ተደላድላ ሁሉን አካታች መንግስት መመስረት እስክትችል ድረስ መሆኑንም ተናግረዋል። ባለፈው ወር ከሳውዲ አረቢያው አልአረቢያ ጋር ቃለ ምልልስ ያደረጉት አሸረ ሀገራቸው ምርጫ ለማካሄድ ቢያንስ 4 ዓመታት እንደሚያስፈልጋት ተናግረዋል። አዲስ ሕገ መንግሥት ለመጻፍ እንዲሁም በሶሪያ የሕዝብ ቆጠራ ለማካሄድም 3 ዓመታት ይወስድብናል ብለዋል። ሰውየው ፕሬዝዳንትነቱን ሲረከቡ ይመሩት የነበረው ሀያት ታህሪር አልሻም እንዲከስም ተወስኗል። የሰውየው ቡድን ብቻ ሳይሆን በሶሪያ የሚገኙ የታጠቁ ኃይሎች ሁሉ እንዲበተኑም ውሳኔ ተላልፏል። እነዚህ የተበተኑ ኃይሎች አዲሱ መንግስት መዋቅር ውስጥ እንዲታቀፉ እንደሚደረግም ረቡዕ ምሽት በተደረገ ስነ ስርዓት ላይ ተገልጿል። በሶሪያ አዲስ አስተዳደር አህመድ አሸረ ፕሬዝዳንት ተደርገው ሲሰየሙ የቀድሞ ፕሬዝዳንት በሻር አልአሰድ ባስ ፓርቲ ደግሞ ሌላ መርዶ ሰምቷል። ባስ ፓርቲ ተሰርዞ ከዚህ በኋላ በታሪክ የሚታወስ ብቻ እንዲሆን ተፈርዶበት የአሰድ ቤተሰብ የፖለቲካ አገዛዝ ታሪክ የመጨረሻው ማህተም ተመቶበታል። ይህ ሁሉ ሲሆን አህመድ አሸረ ደማስቆ በደረሱበት ቅጽበት ደውለው እንኳን ደስ አለህ ያሏቸው የቱርኩ ረጀብ ጠይብ ኤርዶጋን አንካራ ተቀምጠው ጉዳዩን በአንክሮ እየተመለከቱ ይገኛሉ። የሶሪያው መሪ በይፋ የሀገራት መሪዎችን መቀበል ሲጀምሩ ከሌሎች ሀገራት ጥሪ መቅረቡም የሚቀር አይሆንም። ሶሪያ የቱርክን ውለታ አትረሳም ያሉት አሸረ ከሰሞኑ በሰጡት ቃለ ምልልስ ወደ ሌሎች ሀገራት መጓዝ ከጀመርኩ ቀዳሚዋ ቱርክ ትሆናለች ሲሉም ማረጋገጫ ሰጥተዋል። ለዚህም የምጠብቀው የኤርዶጋንን የግብዣ መልእክት ብቻ ነው ብለዋል። ከቱርክ በተጨማሪስ የተባሉት አሸረ የሳውዲ አረቢያን ስም ጠርተዋል። ቀጣይ ሳምንታት ለሁሉም ምላሽ መስጠታቸው አይቀርም።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። አብዱልፈታህ በድሮ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።